የሰነድ መዋዕለ ንዋዮች ገበያ በርካታ ያደጉ የዓለም ሀገራት ይጠቀማሉ። እንደ ጃፓን፣ አሜሪካ፣ ጀርመን፣ ፈረንሳይና ሌሎች ሀገራት ደግሞ የሰነደ መዋዕለ ንዋዮች ገበያን በስፋት በመጠቀም በቀዳሚነት የሚቀመጡ ሀገራት ናቸው። በትላንትናው ዕለትም የኢፌዴሪው ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያም አልፎ በምስራቅ አፍሪካ የመጀመሪያ የሆነውን የሰነደ መዋዕለ ንዋዮች ገበያን በይፋ አስጀምረዋል። ይፋ የተደረገው የሰነደ መዋዕለ ንዋዮች ገበያ በምስራቅ አፍሪካ ታሪካዊና አዲስ የሰነደ መዋዕለ ንዋዮች ገበያ ወይም stock market ን ይፋ በማድረግ ቀዳሚ የሆነችው ኢትዮጵያ በዚህ እርምጃዋ የብዙዎች የዓለም አቀፍ የመገናኛ ብዙሃን ትኩረትን ስባለች። የቱርኩ የዜና ወኪል አናዶሉ ኢትዮጵያ የሀገር ውስጥና ዓለም አቀፍ ባለሀብቶችን ለመሳብ የሚያስችላትን ታሪካዊ እርምጃ መውሰዷን በማስቀደም ነው ሀተታውን የጀመረው። ሀተታው አዲሱ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ከኢትዮጵያም አልፎ በምስራቅ አፍሪካ ሀገራት የንግድና የኢኮኖሚ እድገት ውስጥ ትልቅ ሚና እንደሚጫወትም አስፍረዋል። የሰነደ መዋዕለ ንዋዮች ገበያ ለመንግስትና ለግል ባለሀብቶች ገቢ ፈጣንና ዘመናዊ የንግድ ምህዳርን የመፍጠር ሚናው በጉልህ ይጠቀሳል። በተለይም የግል ባለሀብቶች መዋዕለ ንዋያቸውን በማፍሰስ ፈጣን እድገት እንዲያስመዘግቡ በማድረግ በኩል ተመራጭም ነው። በዚሁ መሰረት ጠቅላይ ሚኒስትር አብይ አህመድ ገበያውን ይፋ ባደረጉበት ወቅት ባለሀብቶች ኢንቨስት እንዲያደርጉ ጥሪ ያቀረቡትም ለዚሁ ነው።
የኢትዮጵያ ኢንቨስተሮች፣ አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም። ያ ውድቀት እንዳያጋጥም ነው ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል።
ሮይተርስ እንደሚለው የኢትዮጵያ መንግስት እርምጃ ከዚህ ቀደም ግዙፍ ገንዘብ አንቀሳቃሽ የሆኑ ተቋማት በመንግስት ቁጥጥር ስር ብቻ የነበሩትን ሁኔታ ለግል ባለሀብቶች ክፍት ሊያደርግ የሚያስችል መሆኑን አስነብቧል። ይህም እርምጃ ከ5 አስርተ ዓመታት በኋላ የተወሰደ ታሪካዊ እርምጃ መሆኑን በማከል ሀገራዊ ለውጡን ተከትሎ በኢኮኖሚው ዘርፍ ላይ በተደረገው ሪፎርም እንደ ሀገር ፈጣን ኢኮኖሚ እድገት እየተመዘገበ ይገኛል። ይህንን ሪፎርም ተከትሎ በርካታ ዓለም አቀፍ ኩባንያዎች በኢትዮጵያ መዋለ ንዋያቸውን ለማፍሰስ እንቅስቃሴ የጀመሩ ሲሆን አሁን ይፋ የተደረገው የሰነደ መዋለ ንዋዮች ገበያ የእነዚህ ተቋማትና የግል ባለሀብቶችን ተሳትፎ በማሳደግ በኩል ሚናው ትልቅ መሆኑን ሮይተርስ የዘርፉን ባለሙያዎች ሀሳብ በአስረጂ ያቀረበው። በቢዝነስና የፋይናንስ ጉዳዮችን በስፋት በመዘገብ የሚታወቀው ብሉምበርግ በበኩሉ ኢትዮጵያ በተለያዩ ዘርፎች ላይ ሪፎርም እያደረገች መሆኗን መንደርደሪያው አድርጓል። በቅርቡም የውጭ ሀገር ባንኮች ወደ ኢትዮጵያ በመምጣት በባንክ ዘርፍ እንዲሳተፉ የሚያስችል ውሳኔ መተላለፉን በአብነት ይጠቅሳል።
የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም።
ከዚህም በተጨማሪ በመንግስት ስር የነበሩ ግዙፍ የልማት ተቋማትም ለግሉ ዘርፍ ክፍት እንዲሆኑ መደረጉንም ያነሳል። ታዲያ ይህ እርምጃ ለፈጣን ኢኮኖሚ እድገት አበረታች መሆኑን ጠቅሶ የሰነደ መዋዕለ ንዋዮች ገበያው ዓለም አቀፍ የግል ባለሀብቶችንና ተቋማት ፊታቸውን ወደ ኢትዮጵያ አዙረው ኢንቨስት እንዲያደርጉ የሚያበረታታ መሆኑን ጽፏል። በዚህም እርምጃ በቀጣይ 10 ዓመታት ውስጥ ከ90 በላይ ዓለም አቀፍ ተቋማትና የግል ባለሀብቶች ተሳታፊ ይሆናሉ ተብሎ እንደሚጠበቅ ዘገባዎች አመላክተዋል።